አወቅሽ አወቅሽ ስሏት የቄሱ መጽሐፍ አጠበች አሉ። ይህ መልእክቴ ለእመቤት ካሳ ነው። አይዞሽ አይዞሽ ስትባይ ጭራሽ በድሃ ጉሮሮ መቀለድ ጀመርሽ አይደለም? ምንም በማያውቀው ድሃ፣ ለራሱ መንገድ ላይ ድንች ቀቅሎ ቸርችሮ በሚያድር ድሃ ላይ ልታሾፊ ልትቀልጅ ሞከርሽ። በጣም ታሳፍሪያለሽ። እሺ፣ በጣም ታሳዝኛለሽ። ብታውቂው ይሄ ድሃው ነበር አንቺን ሲያዝንልሽ፣ አብሮሽ ስታለቅሽ አብሮሽ ሲያለቅስ የነበረው፣ ስትደሰች አብሮሽ ሲደሰት የነበረው ይሄ ድሃው ህዝብ ነው። እሺ፣ ዛሬ ግን አንቺ ለዩቱብ ማሳደጊያ ለዶላር ብለሽ በድሃ ህዝብ ላይ ትቀልጃለሽ። በድሃው ልጅ ላይ እየለመነሽ እንደዛ አንቺ prank ምናምን፣ prank ኣችሁ በጣም አቅለሸለሸንሽ፣ በጣም ማለት ነው ከሚገባው በላይ አስጠላችሁ እናንተ prank የምትሰሩ ኢትዮጵያ ውስጥ ያላችሁ ልጆች። ስለዚህ ብታስተካክሉ ይሻላችኋል። አንቺ አሁን በዚህ ሰዓት አንቺ prank ምናምን እያልሽ መንገድ ለመንገድ ከምትቀልጂ እስቲ በሚሞተው ወገንሽ ላይ ድምፅ ሁኚ፣ ድምፅ ሁኚ ለሚሞተው ወገን።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ትናንትናና ዛሬ በጣም መነጋገሪያ የሆነው የእመቤት ካሳ የጀግናዋ፣ የጠንካራዋ፣ የታታሪዋ፣ የባለ confidence ዋ እህታችን እመቤት እንግዲህ አንድ አባታችንን prank አደረግኩ ብላ በሰራችው ቪዲዮ ላይ በጣም ብዙዎች ቅር ብሏቸዋል፣ ብዙዎች ተቀይመዋታል እና ከፍ ዝቅ እያደረጓት ይገኛሉ ማለት ነው። እውነት እውነት ለመናገር አንዳንዴ በ social media ታዋቂ መሆንም ከባድ ነው፣ ከባድ ነው የእውነት። የበፊት ማንነቷን ሁሉ እያነሱ የሚጨቁኑ ሰዎች አሉና እስኪ እኔም ሀሳቤን ለመስጠት መጥቻለሁኝ። ለዚህ ቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ሁሌ የምለቃቸው አዲስ ቪዲዮዎች እንዲደርሳችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቪዲዮን ስታዩ like እያደረጋችሁ ሀሳብና አስተያየታችሁ ደግሞ በ comment አሳውቁኝ ማለት ነው። እመቤት ካሳ እንግዲህ በጣም ብዙ ተመልካች፣ በጣም ብዙም አድናቂዎቿም ያሏት እና እንዲሁም ደግሞ በራስ መተማመኗ፣ confidence ዋ ብዙዎችን የሳበች እና ብዙዎችንም ደግሞ የብዙዎች ፊት ደግሞ በቃ በማንነቷ እንትን ማትል፣ እንደ ሰው እንደ ዘመኑ ደግሞ ወይም ደግሞ አዲስ አበባ ከገጠር መታ አዲስ አበባ እንደመሆኗ ደግሞ የበፊት ማንነቷን ትታና ረስታ እማትንበላጠጥ ምናምን ነበረ ማለት ነው። አሁን ብዙዎቹ አዲስ አበባ መጥተው አይደለም እንኳን እንደዚህ በ social media ታዋቂ ሆነው YouTuber ሆነው ምናምን ይቅርና በሰው ቤት እየሰሩ ራሱ ስንቶቹ ናቸው በቃ ሜካፕ ይቀባሉ፣ ሱሪ ይለብሳሉ፣ ቡጫቂ ልብስ ይለብሳሉ ምናምን። እሷ ግን እስካሁን ድረስ ያንን አላየሁባትኝም ማለት ነው። ያው የበፊት ማንነቷን አልተወችም በስራዋም ሁሉን ነገር ማለት ነው። ግን prank የምሰራበት ቪዲዮ ላይ ይሄ ለመጀመሪያ አይደለም፣ ይሄ ሁለተኛ ነው እኔ የማየው እንኳ ማለት ነው። ሌላም ሊኖሯት ይችላሉ። ግን በባለፈም አንድ እህታችንን እዚህ ላይ ያስገባላችኋለሁኝ። አንድ እህታችንን በባለፈም አስለቅሳታለች ማለት ነው። እንደዚህ ድንች እየሸጠች የምትተዳደር
ድንገት ሁላ ነው። ምሳ ልንበላ ቁጭ ብለን እኮ ነው።
ብሶት አለብኝ። ሁለተኛ ደግሞ ሰፈር ሁሉ እያወጣ ለእኔ አልደረሰኝም።
ኧረ እባክሽ።
የእውነት እናንተ ትመጣላችሁ ብዬ በጭንቅላቴም አላሰብኩም። ምክንያቱም
ወቅታዊ ስለሆነ። ኧረ ሰብሌ በማርያም እንዴ፣ ሰብሌ አዳም እንዴ፣ ሰብሌ እንዴ።
ባደባት ነበር እናቴ ትሙት የቷን አንቺ
ነገር ግን መደጋገሙ ደግሞ ጥሩ ነው ብዬ አላስብም ማለት ነው። ሲቀጥል ደግሞ እሷ ሰዎችን ለማስደንገጥ ብላ ነው የሰራችው ብዬ አላስብም። ሁለተኛ ደግሞ ማለት ነው እሷ ሰዎችን ላስደንግጣቸው ብላ ለክፋት አስባ አይደለም። ግን prank ላርጋቸው እንደ ማንኛውም ያው prank እንደምታደርገው ሁሉ prank ላርጋቸው የሚለው ነው እንጂ የምታስበው፣ እርግጠኛ ሁኜ የምነግራችሁ እኔ ሰዎችን ላስደንግጣቸው ብላ ለክፋት ብላ እንዳልሰራችሁ ነው እኔ እየተረዳሁት ማለት ነው። ግን ቢሆንም ግን የበፊቱ ስህተት እንደሆነ ሲነገር የአሁኑም ደግሞ ይደነግጣሉ የሚለውን አስበሽ ያለፈው አለፈ፣ ለተንግዲሁ ግን እንደዚህ ያለ ቪዲዮ ባይደገም ጥሩ ነው ብዬ አስባለሁኝ። በመቀጠል ደግሞ በጣም ብዙዎች ደግሞ የምትሰጡት ሀሳብ በፊት ቅን ልቦች ላይ የቀረበችበት ቪዲዮ አለ። ከገጠር ነው የመጣሁት ምናምን፣ በጣም ገጠር ነው ያደግኩበት፣ ቤተሰቦች ያሉበት የ4 ሰዓት መንገድ ምናምን ብላ በግልጽ ቅን ልቦች ላይ የተናገረችው አለ ማለት ነው። ያችን ቪዲዮ ቆርጣችሁ እያመጣችሁ ዛሬ አንቺ እንደዚህ ነበርሽ እኮ፣ አንቺ አለፈልሽ እኮ፣ አንቺ በዩቱብ እኛ እንትን ብለንሽ ምናምን እያላችሁ የሰው ማንነት፣ ሰው የራሱን ማንነትና በራሱ confidence እንዲወጣ እንዲሰራ ላለማድረግ እንትን የምትሉ ሰዎች ግን ብትተው ጥሩ ነው ብዬ አስባለሁ ማለት ነው። እንዲህ እሷ ይህንን አጠፋች፣ ስህተት ነው።
በቃ ይሄ ስህተት ነው፣ ለምን ይሄን አረግሽ ብላችሁ መናገር መብት አላችሁ። እንደ ማንኛውም ተከታይና እንትን ጥሩ ስትሰራ ጥሩ ነው እያላችሁ እንደምታበረታቷት ሁሉ እንደዚህ ያለ ስህተት ነገር ስትሰራ ደግሞ ለምን ይሄን አረግሽ፣ እንደ ሁለት ይሄ ነገር እንዳይደገምሽ ማለት ትችላላችሁ ማለት ነው። ግን ያኔ በፊቱን አንስታችሁ እኮ ይህ እንደዚህ ከዛ እንዳልተወለደች ሁሉ፣ እዛ እንዳላደገች ሁሉ፣ ከዛ እንዳልመጣች ሁሉ እያላችሁ ደግሞ የምትሳደቡ ሰዎች ግን ይሄ እንደ እኔ ማለት ነው፣ እኔም እንዲሁም ከሷ ይበልጣል የኔ ደግሞ ማለት ነው። በጣም ገጠር ቦታ ነው ተወልጄ ያደግኩት። የእውነት በጣም ገጠር ነው። እሷ የ4 ሰዓት ነው አይደል ያለችው፣ የእኛ ደግሞ የ4 ሰዓት የኛ ቢሆንም ግን አያቶችና አክስቶች ያሉበት ደግሞ ከ5 ሰዓት በላይ ራሱ መንገድ ይፈጃል ማለት ነው። የእውነት በጣም በጣም ሩቅ ነው። እስኪ ሀገር ስገባ አሳያችኋለሁኝ እንደ እግዚአብሔር ፍቃድ ማለት ነው። እና ነገ የሆነ ስህተት ቢፈጠር እኔ ራሱን ልክ እንደዛ ብላችሁ ልትሰድቡኝ ነው ማለት እኮ ነው አይደለ? እና ሰው በማንነቱ ገጠር የሚወለድ ከተማ የሚወለድ ምንም ሰው ሰው ነው አይደል እንዴ? እና ብዙዎቹ ያችን ቪዲዮ ቆርጠው እያመጡ ቲክቶክ ላይ እያቀናብራሉ። በፊት የመጣችበትንና አሁን ደግሞ እንደዚህ prank እያደረገች ያችን። እውነት ለመናገር ለምንድን ነው እኛ መጥፎ መጥፎዋን ብቻ ቆርጠን የምናወጣት? ብዙ ነገር ሰርታለች እኮ፣ ጎብዝናዋ፣ በቃ በራስ መተማመኗ ብዙ ስታደንቁ የነበረውን በአንድ ነጥብ ደግሞ አወርዳችሁ ዘጭን ቦጭ የምታረጉ ሰዎች ማለት ነው። እና እዚህ ላይ ምንድነው ሰዎች አሁን የእሷ ብቻ አይደለም፣ ሌላ ሰዎችም እኮ አይ እኔ በፊት የመጣሁበት እንደዚህ ብዬ ብናገር በኋላ ደግሞ እንደዚህ ብለው ሊሉኝ ይችላሉ ብለው የራሳቸው ማንነት ትተው ሌላ አዲስ ማንነት ለመፍጠር በቃ የራሳቸውን idea የሚያስጠፉ ሰዎች አሉ ማለት ነው። እና እሷ ደግሞ ሲጀመር እንድትታወቅ ያደረጋትና famous ያደረጋት ራሱ በማንነቷ ስለመጣች ነው ማለት ነው። ምንም እንትን ሳትል ማለት ነው። ቅን ልቦች ላይ ራሱ ስንት ተወዳዳሪዎች፣ ስንት የአዲስ አበባ ልጆች፣ ስንት የአራዳ ልጆች፣ ስንት ነቄዎች ምናምን ቀርበዋል እኮ አይደል እንዴ? ቅን ልቦች ላይ ማለት ነው። ግን ከዛ ሁሉ ተመርጣ ግን እሷ በጣም ብዙ ህዝብ የወደዳት፣ በጣም ብዙ ህዝብ የእሷን ቪዲዮ የሚከታተለው በቅን ልቦች ላይ በቃ እሷ በያለችበት በዩቱብ ላይ ራሱ እሷ በያለችበት በጣም ብዙ view ሲያገኙ ነበር። በፊት የራሷን ቻናል ሳትከፍት ራሱ እመቤት ዛሬ ዘፈነች፣ እመቤት እንደዚህ አለች እያሉ ቪዲዮ ሲቀርጿት በጣም በሚሊዮን ነበር ሲታይ የነበረው ማለት ነው። ለምንድን ነው እሷ ከሌላው የበለጠ የተወደደችው? በራሷ በ confidence ዋ ስለመጣች ነው አይደለ? ስለዚህ ያንን ደግሞ በፊትም አድንቃችኋል፣ አሁንም ደግሞ እያደነቃችሁ ልትቀጥሉ ይገባል። ስታጠፋ ደግሞ አይ ይሄ ጥፋት ነው ብላችሁ ልትቆጧት ይገባል እንጂ ያኔ በፊቱን ማንነትና ያኔ በፊቱን ቪዲዮ እያመጣችሁ ሰውን ባታሸማቅቁ ጥሩ ነው ብዬ አስባለሁ ማለት ነው። በመቀጠል ግን ይህንን ስላችሁ አሁን የሰራችሁ ቪዲዮ አባታችን ያስደነገጠችው፣ በባለፈ እህታችን ያስደነገጠችው ቪዲዮ ጥሩ ነው እያልኩኝ አይደለም፣ እየገደፍኩት አይደለም። ይሄ በጣም ስህተት ነው፣ መሆን የሌለበት ነገር ነው። ግን ስህተት መሆኑ ብቻ ይነገራትና ለተንግዲው ታስተካክል ባይነኝ እኔ ማለት ነው። እንዲሁም ሌሎቻችሁም ደግሞ ስንት የምታስደነግጧላችሁ፣ ነፍሰ ጡርን prank አደረግን ትላላችሁ ምናምን። ዩቱብማ የስራውን ይስጠው ብቻ፣ የማያሳየን የለም እኮ፣ የማያሳየን የማያሰማን የለም እኮ። እና ነፍሰ ጡሮችን prank ታደርጋላችሁ፣ እናት አባትን prank ታደርጋላችሁ፣ ምንም የማያውቁትን ማለት ነው። ግን የሆነ ማለት በራሳችሁ confidence ሌላ ሌላ ነገር ብትሰሩ ይሄን prank የሚለውን ብትተው ጥሩ ነው። እኛ ሀበሾች ሲጀምር prank አያምርብንም እኮ። እና ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነበረ። ይህን ቪዲዮ እንድሰራ ያደረገኝ የበፊቱን ቪዲዮ እያቀናበራችሁ ስታመጡ ስላየው ብቻ ነው እንጂ አሁን በሰራችሁ ቪዲዮ ለምን ምስኪኖች እንደዚህ ታስደነግጣለች ባላችሁት ቪዲዮ ላይ የፈለገ ብትወቅሷትም ጥፋት አጥፍታለች እና ከጥፋቷ እንድትታረም እኔ ምንም ቪዲዮ ለመስራት አልፈለግኩኝም ነበረ ማለት ነው። ግን የበፊቷን ቪዲዮ አመታችሁ ስታቀናብሩ ግን ጎረቤት ሲታማ የኔ ብለህ ስማ ነው አይደለ? እና ይሄ ሁላችንም የገጠር ልጆች ነው። ሁላችንም ገጠር ነው ተወልደን ያደግነው። በገጠር ልጅነታችን ደግሞ አናፍርበትም ማለት ነው። ስለዚህ አንዳንድ ሰዎች ብልጥ ነን ባዮች ምናምን ይህንን ሰው በማንነቱ ለመጨቆን ባታስቡ ጥሩ ነው ብዬ አስባለሁኝ። እመቤት ደግሞ እንግዲህ ይህንን ዝቅ ብለው የሚሰሩ ሰዎችን ልታበረታች እንጂ እንደዚህ ልታስደነግጭ አይገባም። በእርግጥ አንቺም ለማበረታታት አስበሽም ሊሆን ይችላል፣ ወይም ደግሞ ይደነግጣሉ ብለሽ ሳታስቢ ሊሆን ይችላል ቪዲዮን የሰራሽው። ግን ነገሩ እንደዛ አይደለም የሆነው ማለት ነው። በጣም ነው የደነገጡ። እንዲሁም ቪዲዮን ያዩ ሰዎች ሁሉ በጣም አዝነዋል። ስለዚህ ይሄ እንደዚህ ያለ ቪዲዮ ድግመኛ ባትሰሪ ብዬ ማለት እወዳለሁኝ። ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ።
ስለተከታተላችሁና አብራችሁ ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ።